ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሚያዝያ 28 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በአማራ ላይ የተከፈተው ጦርነትና የቢቸናው እርስ በርስ ውጊያ፣ የመታወቂያው ፖለቲካ፣ ወልቃይትና ያገዛዙ ትንኮሳ፣ አዲስ አበባና እገታ፣ አነጋጋሪው የጎንደር ልማት፣ የጋዜጠኛው እስር፣ አዲሱ ጥቃት፣ የኤርትራና የመን የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአብይ አህመድ ስልጣን አስጠባቂ ወታደሮችና የአድማ ብተና አባላት እርስ በርስ መታኮሳቸው ታውቋል። የአድማ ብተና አባላት ደረጃ በደረጃ የፋኖ እንቅስቃሴን እየተቀላቀሉ መሄድ መጨመሩም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አማራን እርስ በርስ አዋጋለሁ በሚል አስቸኳይ ጊዜ አዋጁን ካራዘመ በኋላ በዋናነት በጦርነቱ ይሳተፋሉ ያላቸው በህዝባቸው ላይ የተከፈተውን ጦርነት ከአገዛዙ ጎን በመቆም የደገፉ ባንዳ የአድማ ብተናና የሚሊሻ አባላትን የተማመነ ቢሆንም ከጊዜ ወደ ጊዜ ይህ ኃይል እየተመናመነ የመጣ ሲሆን የአገዛዙ ወታደራዊ አዛዦች የሚደርስባቸውን ወታደራዊ ጥቃትና ሽንፈት በአድማ ብተናና ሚሊሻ አባላቱ ላይ ጭምር ምክንያት በማድረግ አልፎ አልፎ ጥቃት ሲሰነዘሩባቸው የቆየ ሲሆን ይህንኑ ተከትሎ ዛሬ በምስራቅ ጎጃም ቢቸና አድማ ብተናና የአገዛዙ ስልጣን አስጠባቂ ወታደሮች እርስ በርስ እስከ መታኮስ መድረሳቸው ታውቋል። ግልገል ፋኖ እነዚህ ቡችሎች እያሉ የአገዛዙ ስልጣን አስጠባቂ ወታደሮች በጠላትነት የፈረጇቸው የአድማ ብተናና የሚሊሻ አባላትን እንደማያምኗቸው የአገዛዙ ወታደራዊ አዛዦች ጭምር በጦርነት አሰላለፍ ወቅት ጭምር የጥይት ማብረጃ እንዲሆኑ ከጀርባቸው በአገዛዙ ስልጣን አስጠባቂ ወታደሮች እንዲመቱ፣ ፋኖን ይቀላቀላሉ ብለው ሲጠረጥሩ እንዲመቷቸው ጭምር ትዕዛዝ መሰጠቱን ተከትሎ እየከዱ የመጡና በወገናችን ላይ የተከፈተውን ጦርነት አንደግፍም በሚል የፋኖ እንቅስቃሴን የሚቀላቀሉ የአድማ ብተና አባላት ፋኖን መቀላቀል የሚፈልጉ ለአገዛዙ ስልጣን ማስጠበቂያ ስል ሕይወታችንን አንሰጥም ያሉ የአገዛዙ ወታደሮች ጭምር እንዲከዱ ሁኔታዎችን አመቻችተዋል በሚል ወቀሳ የሚቀርብባቸው ቢሆንም ዛሬ በምስራቅ ጎጃም ቢቸና የተከሰተውም ድርጊት የዚህ ወቀሳና እርስ በርስ መካሰስ አካል መሆኑን ከአካባቢው የወጡ መረጃዎች ይገልጻሉ። ከፋኖ ጋር ሰሞኑን ያደረጉትን ወታደራዊ እንቅስቃሴ ተከትሎ ሽንፈት የደረሰባቸው የአገዛዙ ወታደራዊ አዛዦች አድማ ብተናዎችን ተጠያቂ በማድረግ እርምጃ ለመውሰድና ትጥቅ ለማስፈታት ማሰባቸውን ተከትሎ የአገዛዙ ስልጣን አስጠባቂ ወታደሮች ሳይቀር ትንኮሳ እንዲያደርጉ በአድማ ብተና ላይ የተሰጣቸውን ተልዕኮ መሰረት በማድረግ አድማ ብተናዎቹ ራሳቸውን ለመከላከል ፈጣን እርምጃ በመውሰድ ተኩስ መጀመሩ ታውቋል። በዚህም ያገዛዙ ስልጣን አስጠባቂ ወታደሮችና በባንዳነት ተሰልፈው ካገዛዙ ጋር ሲዋጉ የነበሩ የአድማ ብተና አባላት እርስ በርስ በመታኮስ በርካታ ጉዳት መድረሱ ታውቋል። በተቀናጀ መንገድ በህዝባችን ላይ የከፈታችሁ ጦርነት ሳያንስ እኛን ለመጨፍጨፍ አስባችኋል በማለት የአገዛዙ ወታደራዊ አዛዦች የሰጡትን ትዕዛዝ ተከትሎ እርምጃ የወሰዱ የአድማ ብተና አባላት ከጥቃቱ በኋላ በሕይወት የተረፉት ከአካባቢው ተሰውረው የፋኖን እንቅስቃሴ መቀላቀላቸው ታውቋል። ከዚህ ቀደም በወሎ ተመሳሳይ ድርጊት የፈጸሙ የአድማ ብተና አባላት በድግስ ላይ የነበረው የአገዛዙ ስልጣን አስጠባቂ ወታደሮች ላይ እርምጃ በመውሰድ የፋኖ እንቅስቃሴን የተቀላቀሉ ሲሆን ሰሞኑን በጎንደርም አገዛዙ ፋኖን ደምስሱ በሚል አስታጥቆ የላካቸው የአድማ ብተና አባላት መካከል 54 የሚሆኑት የፋኖን እንቅስቃሴ በመቀላቀል ሌሎቹ ባንዳዎች የፋኖ ጥቃት ሰለባ መሆናቸውን ጠቅሰን መዘገባችን አይዘነጋም። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ያራዘመው አስቸኳይ ጊዜ አዋጅ ለመጠናቀቅ እየተቃረበ ሲሆን አስቸኳይ ጊዜ አዋጁ ከመጠናቀቁ በፊት በተጠናከረ መንገድ በህዝብ ላይ ጥቃት ለመፈጸም የአገዛዙ ኮማንዶዎች ሳይቀር በፋኖ ስም ጥቃት እንዲሰነዝሩ የፋኖ ዩኒፎርሞችና ወታደራዊ ዩኒፎርማቸውን አውልቀው ፋኖን ተመሳስለው ጥቃት በማድረስ ህዝቡን ከፋኖ ለመነጠል እንዲቻል ክረምቱ ከመግባቱ በፊት ከፍተኛ ጥቃት በማድረስ ወታደራዊ ድል እንቀዳጃለን የሚል እቅድ አውጥተው እየተንቀሳቀሱ መሆናቸው በተደጋጋሚ መገለጹ አይዘነጋም። የፋኖ እንቅስቃሴዎች በተጠናከረ መንገድ በሁሉም አካባቢዎች በተመሳሳይ ጊዜ ጥቃት በመሰንዘር የጠላት ኃይል ከክልሉ ተጠራርጎ እስካልወጣ ድረስ በአማራ ህዝብ ላይ የተሰነዘረው ጥቃት ጊዜ ሊረዝም እንደሚችል በተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። ይህ በእንዲህ እንዳለ በጦርነት የሀገሪቱን ኢኮኖሚ እያዳከመ የሚገኘው የአብይ አህመድ አገዛዝ ከክልሎች ከፍተኛ በጀት እንዲሰበሰብ ጫና እያደረገ መሆኑ የታወቀ ሲሆን ለመምህራን ደሞዝ ባለመከፈሉ ተማሪዎች ትምህርት እስከ ማቆም የደረሱባቸው አካባቢዎች ነጋዴዎች ግብር የምንከፍለው ለማን ነው የሚል ጥያቄ እያነሱ ሲሆን የግብር ጫናውም እያማረራቸው መሆኑ ታውቋል።
ከአጠቃላይ የኢትዮጵያ ሕዝብ ውስጥ 40% ያህሉ ህጋዊ የማንነት ሰነድ ወይም document እንደሌላቸው፣ ይህም ክፍተትም ዜጎችም ለተለያዩ መሰረታዊ ጥቅሞችም ተጠቃሚ እንዳይሆኑ አድርጓቸዋል ተባለ። የእንግሊዝኛው ቢዝነስ ተኮር ጋዜጣም ካፒታል ያነጋገራቸው የብሔራዊ መታወቂያ ፕሮግራም ዋና ስራ አስኪያጅ ዮዳሄ አርአያ ስላሴ እንደገለጹትም 120 ሚሊዮን ሕዝብ እንዳላትም ከሚነገርላት ኢትዮጵያ 40% ያህሉ ህጋዊ ሰነድ አልባ መሆናቸውን ጠቅሰው፣ እነዚህ ህጋዊ የማንነት መግለጫም ሰነድ አልባ ናቸው የተባሉ ዜጎችን ህጋዊ መታወቂያ ለመስጠትም ከ32 ባንኮች ጋር በመተባበር 1 ቢሊዮን ብር የሚፈጅ የመመዝገቢያም ቁስ መዘጋጀቱን ገልጸዋል። የኢትዮጵያ ብሔራዊ ባንክና የብሔራዊ መታወቂያ ቢሮ በኢትዮጵያ የሚገኙ ሁሉም የባንክ ደንበኞች በዚህ የፈረንጆቹ 2024 የህጋዊ መታወቂያ ወይም national ID ተጠቃሚ እንዲሆኑ አጽንኦት መስጠታቸውን ያወሳው ዘገባው፣ በአሁኑ ወቅት በኢትዮጵያ ውስጥ ከ4.6 ሚሊዮን በላይ ዜጎች የብሔራዊ ዲጂታል መታወቂያ ባለቤትም እንዲሆኑ መደረጉን፣ በቅርቡ በብሔራዊ የባንኮች ማህበርና ላሚኖ ኢንጂነሪንግ ኃላፊነቱ የተወሰነ ድርጅት ጋር የተደረሰው ስምምነት ህጋዊ መታወቂያ አልባ የሆኑ በርካታ ኢትዮጵያውያን የእድሉ ተጠቃሚዎችም ያደርጋቸዋል ተብሎም ይጠበቃል ብሏል። እንደ ሰለጠነው ዓለም ረቂቅ መግለጫዎችም የተካተተበትም ብሔራዊ ወይም ክልላዊ መታወቂያ ባለቤት መሆን ተገቢ መሆኑን የሚገልጹትም አንዳንድ ታዛቢዎች ሁሉም ነገር ከዘርና ከማንነት ጋር በተሳሰረባት ኢትዮጵያ ውስጥ ይህ አሰራር አንዳንዴ በቀላሉ ላልተፈለገ መንግስታዊና ድርጅታዊ ጥቃትና ማግለል ዘመቻ ላይ ሊውል ይችላል የሚል ስጋት እንዳላቸው፣ የፓስፖርትና መሰል ህጋዊ ሰነድንም ለማግኘት ከፍተኛ የጊዜና የገንዘብ ወጪም እንደሚጠይቅም በቅሬታም ይናገራሉ።
የአብይ አህመድ አገዛዝ ከህወሓት ጋር ግንባር በመፍጠር በወልቃይት የሚያደርገውን ትንኮሳ እቅድ ተከትሎ ኤርትራውያንን ማሳደድ መጀመሩ ታውቋል። በሁመራ ምግብ ቤት የነበራት ኤርትራዊን ሰላይ በማለት በቁጥጥር ስር የዋለች ሲሆን ከሳምንት በላይ ሆናት ቢሆንም የት እንዳደረሷት እንዳልታወቀ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወልቃይትና ራያ ጠለምትን በጉልበት መልሶ ለህወሓት ለማስረከብ ከህወሓት ጋር ግንባር ፈጥሮ የሚያደርጋቸውን እንቅስቃሴዎች፣ በራያ የፈጸማቸውን ትንኮሳዎችና ጥቃቶችን ተከትሎ አካባቢውን ህወሓት እንዲቆጣጠር በማድረግ ከ50 ሺህ በላይ የአማራ ብሔር ተወላጆችን ከራያ አላማጣና አካባቢው ጭምር እንዲፈናቀሉ ካደረገ በኋላ ተመሳሳይ እርምጃ በወልቃይት ጠለምት ለመውሰድ እየተንቀሳቀሰ ሲሆን ይህንኑ ያደናቅፋሉ በሚል ኤርትራውያንን በሰላይነት እያሳደዱ ማሰር መጀመራቸው ታውቋል። በሁመራ ምግብ ቤት የነበራትና እንደ ማንኛውም ሰው ሰርታ የምትበላ በአካባቢው በሰላማዊነቷ የምትታወቀውን ኤርትራዊት የምግብ ቤት ባለቤት የኤርትራ ሰላይ በማለት ከ10 ቀናት በፊት በቁጥጥር ስር እንደዋለችና ዛሬም የት እንዳደረሷት እንደማይታወቅ በቁጥጥር ስር የዋሏት ያገዛዙ ስልጣን አስጠባቂ መከላከያ የተባሉት ሲሆን ከበላይ የመጣ ትዕዛዝ ነው በሚል ለኤርትራ መንግስት ትሰልያለች በሚል ውንጀላ የያዟት ሲሆን ከተያዘች በኋላ ጉዳዩን ለማጣራት የሞከሩ ግለሰቦች ያገዛዙ ወታደራዊ አዛዦች ውንጀላ የኤርትራ ሰላይ ነች፣ ፋኖን ከኤርትራ መንግስት ጋር ለማገናኘት ትሞክራለች የሚል ተራ ውንጀላ ማድረጋቸውን ተከትሎ ከአካባቢው ለጊዜው የት እንደወሰዷት ባይታወቅም ምናልባት ወደ አዲስ አበባ ወስደዋታል የሚል ግምት እንዳላቸውም ገልጸዋል። ሰሞኑን በቀራቅር በኩል የአብይ አህመድ ስልጣን አስጠባቂ ወታደሮች በህዝብና ፋኖ ያሏቸው ላይ ጥቃት ለማድረስ መንቀሳቀሳቸውን ተከትሎ በፋኖ በኩል በተወሰደ እርምጃ ከፍተኛ ሽንፈት ከደረሰባቸው በኋላ ወልቃይትን በጉልበት ለመቆጣጠር ከሽሬ ተነስተው የተንቀሳቀሱ የህወሓት ታጣቂዎች መከላከያ ፋኖ ላይ ጥቃት ፈጽሞ ድል ይቀዳጃል የሚል ግምታቸው አለመሳካቱን ምክንያት በማድረግ ወደ ኋላ ለማፈግፈግ መገደዳቸውና በዚህ መዘናጋት እንደማይገባና በራያ የፈጸሙትን እስከ ሰኔ 30 ድረስ እቅዳችን እናሳካለን ቢሉም አሁንም በአካባቢ ያለው እንቅስቃሴ በማንኛውም ሰዓት ትንኮሳ ሊፈጥሩና የአብይ አህመድ ስልጣን አስጠባቂ ወታደሮችም እርዳታ እንደሚሰጡ ታውቆ ጥንቃቄ እንዲወሰድ ጥሪ ቀርበዋል። ሁመራ ላይ ከተያዘችው የምግብ ቤት ባለቤት በተጨማሪ በአካባቢው የነበሩ ሌሎች ኤርትራውያንን ጭምር ለማሳደድ እንቅስቃሴ መጀመሩ ታውቋል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ በወልቃይት የሚወስደውን ጥቃት ተከትሎ የኤርትራ መንግስት በገለልተኝነት ይቆይልኝ በሚልና ከኤርትራ መንግስት ጋር ሰላም እፈጥራለሁ በሚል በሳውዲ አረቢያ አሸማጋይነት ከኤርትራ መንግስት ጋር ዲፕሎማሲያዊ ግንኙነቱን ለማጠናከርና ሰላም ለማምጣት በሚል ሲያደርገው የነበረው እንቅስቃሴ ያሰበውን ያህል የተሳካ እንዳልነበር፣ ህወሓትም በበኩሉ ከኤርትራ ጋር ስምምነት ለማድረግ የራሱን ሩጫ እያደረገ መሆኑን መረጃዎችን ጠቅሰን መዘገባችን አይዘነጋም።
የትግራይ ህዝብ ራያ እንዳደረጉት የህወሓት መሪዎች ከአብይ ጋር ግንባር ፈጥረው የሚያደርጓቸው ወታደራዊ እንቅስቃሴዎች ለትግራይና ለአማራ ህዝብ ዘላቂ ጦርነት በማምጣት የአብይን ስልጣን ከማስቀጠል ያለፈ ተፈናቃይ ለማስፈር በሚል የማንነት ጥያቄ በመደፍጠጥ ነዋሪዎችን በማፈናቀልና በመግደል ውጤት እናገኛለን የሚለው እንቅስቃሴ ጊዜያዊ ጥቅም ካልሆነ በስተቀር ዘላቂ ሰላም ሊያመጣ እንደማይችልና ተጨማሪ የትግራይ ወጣቶችን ከማስጨረስ ያለፈ ዓላማ እንደሌለው በማወቅ ወጣቶችን ገብረው ራሳቸውን ያዳኑ የህወሓት መሪዎች የሚያደርጉትን የፖለቲካ አሻጥር በቃ፣ ጦርነት በቃ ሊል ይገባል የሚሉ ጥሪዎች ሲቀርቡ መቆየታቸው አይዘነጋም።
በአዲስ አበባ ከተማ አንዲትም 3 ዓመት ያልሞላትን ጨቅላ ህፃን በማፈን የማስለቀቂያ ገንዘብ ጠይቋል የተባለ ተጠርጣሪ በቁጥጥር ስር መዋሉን ፖሊስ አስታወቀ። ግጭት በማስነሳት ከ11 ሺህ በላይ ነዋሪዎች እንዲፈናቀሉም የሰዎች ህይወትም እንዲያልፍም አድርገዋል የተባሉ ተከሳሾች በ19 ዓመትም ጽኑ እስራትም ተቀጡ። በልደታ ክፍለ ከተማ ወረዳ 8 ሳር ቤት አካባቢ ከቤተሰቦቿ ጋር የምትኖረው የ2 ዓመትም ከ8 ወር ዕድሜ ያላት ህፃን አቢጊያን ዳንኤልና ለቤተሰቦቿም ቅርበት አለው የተባለው ተጠርጣሪው ቸርነትም ጥላሁን ለቤተሰቡ ከነበረው የትራንስፖርት አገልግሎት ሰጪ ተግባር ወይም ሹፍርና ጋር በመቀራረብ ጨቅላዋ አቢጊያን በተናጥል ላለፉት 5 ወራት የማንሸራሸር እድል የነበረው ተጠርጣሪው ግለሰብ ባለፈው ሚያዝያ 25 2016 ዓ.ም በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት ተኩል ገደማ ወደ ህፃኗ ወላጆች መኖሪያ ቤት በማምራት ወላጅ እናቷ አምጣት ብለውኛል በማለት ለቤት ሰራተኛዋ በመናገር ህፃን አቢጊያ ዳንኤልን ወደ አልታወቀም ስፍራ በመውሰድ ወላጆቿ ለማስለቀቂያ ገንዘብ እንዲሰጡት መደራደሩን ፖሊስ ገልጿል። ነፍስ የማታውቀው ህፃኗን አቢጊያን ለማስለቀቅ 150 ሺህ የአሜሪካን ዶላር መጠየቁን ካልሆነ የህፃኗን ህይወትም እንደሚቀጥፍ ለወላጅ እናቷ ሲዝት ነበር የተባለው ተጠርጣሪው ቸርነት ጥላሁንን በቁጥጥር ስር ለማዋል የብሔራዊ መረጃና ደህንነትም አገልግሎት ከፖሊስ ጋር በመቀናጀት ክትትል ሲያደርግበት ቆይቶ ህፃኗም አቢጊያም ከቤተሰቦቿ እቅፍ ከወጣችም ከ3 ቀናት ክትትል በኋላ ህፃኗ በደህና ማስለቀቁን ተጠርጣሪውን በቁጥጥር ስር መዋሉን ፖሊስም ገልጿል። በመዲናይቱ አዲስ አበባ ውስጥ ጨቅላ ህፃናትን ለገንዘብ ወይም ለጥቅም ሲባል እያፈኑ የመውሰድ እኩይ ተግባር እየተለመደ መምጣቱን የገለጸው ፖሊስ ወላጆች ተገቢውን ጥንቃቄም እንዲያደርጉ ሲልም ጥሪ አስተላልፏል። በተያያዘ ወንጀል ነክ ዜና ግጭት በማስነሳት ከ11 ሺህ በላይ ነዋሪዎች እንዲፈናቀሉ የሰዎች ህይወትም እንዲያልፍም ያደረጉ የተባሉ ተከሳሾች በ19 ዓመት ጽኑ እስራትም ተቀጡ። በኮንሶ ከስሜና ደራሼ ብሔሮች መካከል ግጭት በማስነሳት ከ11 ሺህ በላይ ነዋሪዎችም እንዲፈናቀሉ እንዲሁም የሰዎችም ህይወትም እንዲያልፍ አደረጉ የተባሉ ተከሳሾች መቀጣታቸውን በማስመልከት የፍትህ ሚኒስቴር የፌዴራል ተደራጅና ድንበር ተሻጋሪ ጉዳዮች ዳይሬክተር አቃቢ ህግ ባለፈው ህዳር 14 2015 ዓ.ም በሰባት ግለሰቦች ላይ ተደራራቢ ክስም ማቅረቡ ተገልጿል። ክሱ ቀርቦባቸው የነበሩትም አንደኛ አበበ አያኖ፣ ሁለተኛ ከበደ አርሳይዶ፣ ሶስተኛ ግርማ ባንሶ፣ አራተኛ በቀለ ባልቻም፣ አምስተኛ አባተ ዱቦ፣ ስድስተኛም ታምሩ ዳጋቴና ሰባተኛ ወገኔ ሀጋኖ የተባሉ ግለሰቦች ቀርቦባቸው በነበረው አንደኛው ክስም ተከሳሾች በ1996 ዓ.ም የወጣውን የወንጀል ህግን የተመለከተውን ድንጋጌም ተላልፈዋልም ተብሏል። በዚህም ተከሳሾቹ ለጊዜው እጃቸውን ካልተያዙ ግብረ አበሮቻቸው ጋር በመሆን ባለፈው 2011 ዓ.ም ጀምሮ ጥያቄ ሲቀርብበት የነበረውን የአስተዳደር መዋቅር ጥያቄ ጋር በተገናኘ መነሻ በማድረግ በኮንሶ ኩስሜና ደራሼ ብሔሮች መካከል ለግጭት በማነሳሳት በመቀስቀስ የተለያዩ እንቅስቃሴዎችን ሲያደርጉ መቆየታቸው በክስ ዝርዝሩ ላይም ተጠቅሷል። ከነዚህም ተከሳሾች ጋር አብረው ተከሰው የነበሩ ስድስተኛና ሰባተኛ ተከሳሾች በሚመለከት ፍርድ ቤቱ ያቀረበባቸውን ክስ በተገቢው የተከላከሉ መሆኑን ተገልጾ በነጻ ሲሰናበቱ ከዚህ በኋላም ተዘዋዋሪ ችሎቱ የግራ ቀኝ የቅጣት አስተያየትን በመያዝ ጥፋተኛ የተባሉትን ከአንደኛ እስከ አምስተኛ ተራ ቁጥር የተጠቀሱትን ተከሳሾች እያንዳንዳቸውን በ19 ዓመትም ጽኑ እስራትም እንዲቀጡ መወሰኑም ታውቋል።
ህወሓት ለሱዳኑ ጀነራል አልቡርሃን ድጋፍ ለመስጠት በቅጥረኝነት ታጣቂዎቹን አሰማርቶ ውጊያ እያደረገ መሆኑ ዓለም አቀፍ ዘገባ ጭምር ሰፊ የዜና ሽፋን ካገኘ በኋላ ዛሬ የማስተባበያ መግለጫ አውጥቷል። ህወሓት በቅጥረኝነት በሱዳን እያደረገ ያለውን ውጊያ በተመለከተ የትግራይ ጊዜያዊ አስተዳደር አስተባብለዋል። የህወሓት ታጣቂዎች በሱዳን ጀነራሎች ጦርነት ጉዳይ ላይ በመግባት ከሱዳኑ ጀነራል አልቡርሃን የሱዳን ጦር ጋር በመሰለፍ በቅጥረኝነት መዋጋታቸውን የፈጥኖ ደራሽ ኃይሎች ባወጣው መግለጫ ይፋ ያደረገ ሲሆን፣ ይህንኑ የሚጠቅሱ የዜና ዘገባዎች ከወጡ በኋላ የትግራይ ጊዜያዊ አስተዳደር ዛሬ ማስተባበያ መግለጫ አውጥቷል። የትግራይ ጊዜያዊ አስተዳደር ዛሬ ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦር ጎን በቅጥረኝነት ተሰልፈው ከሱዳን ፈጥኖ ደራሽ ኃይሎች ጋር እየተዋጉ ነው መባሉን ያስተባበለ ሲሆን፣ ጊዜያዊ አስተዳደሩ ይህን ያለው የፈጥኖ ደራሽ ኃይሎች በትላንትናው ዕለት ባወጡት መግለጫ የህወሓት ኃይሎች ከሱዳን ጦርና ተባባሪ ሚሊሻዎች ጋር ሆነው እየተዋጉ እንደሆነ ማረጋገጣቸውን መግለጻቸውን ተከትሎ ነው። የሱዳን ጦርነት ከተጀመረ እንደ አውሮፓ አቆጣጠር ሚያዝያ 2023 ወዲህ የሱዳን ጦር የውጭ ቅጥረኞችን እርዳታ እየፈለገ ነው የሚል ክስ ያቀረበው የፈጥኖ ደራሽ ኃይሎች በጦርነት ወቅት ተገድለው የተገኙ ቅጥረኞችን መመዝገቡን ጭምር ጠቅሷል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለው የፈጥኖ ደራሽ ኃይሎች መሰረተ ቢስ ክስ በጽኑ ያወግዛል በማለት የጠቀሰው የትግራይ ጊዜያዊ አስተዳደሩ ፈጥኖ ደራሽ ኃይሉ ይህን ክስ ያቀረበው በሺዎች የሚቆጠሩ ሰዎች ያለቁበትን የእርስ በርስ ጦርነት ዓለም አቀፋዊ ይዘት በማላበስ በሱዳን ጦርነት ላይ ለሚደረገው ዘመቻ ድጋፍ ለማሰባሰብ ነው ሲል ገልጿል። ህወሓት በሱዳን ያሉ ታጣቂዎችን በጦርነት ውስጥ ያሳትፍ እንደነበር አልፎ አልፎ መረጃዎች ከዚህ ቀደም ሲወጡ የነበረ ሲሆን፣ በማይካድራ የአማራ ብሔር ተወላጆች ላይ ጭፍጨፋ በመፈጸም ስማቸው የሚነሳው የሳምሪ ታጣቂ የህወሓት ቡድን አባላትም ወደ ሱዳን ከሄዱ በኋላ ተጨማሪ ወታደራዊ ስልጠና እንደተሰጣቸውና ሌሎችንም የትግራይ ወጣቶችን በሱዳን በጀነራል አልቡርሃን አስተዳደር እርዳታ ወታደራዊ ስልጠና እስከ መስጠት መድረሱ ከዚህ ቀደም ሲገለጽ የቆየ ሲሆን፣ የትግራይ ጊዜያዊ አስተዳደር ባወጣው በዚሁ መግለጫ ትግራይ በጦርነት ወቅት ቀጥተኛና ቀጥተኛ ባልሆነ የውጭ ኃይሎች ጣልቃ ገብነት ከፍተኛ መከራ አስተናግዳለች። በሱዳን ጦርነትም የውጭ ኃይሎች ተሳትፎ የሚያስከትለውን አሉታዊ ተጽዕኖ የትግራይ ህዝብ ይረዳል በማለት ከጀነራል አልቡርሃን ጦር ጋር የህወሓት ታጣቂዎች ተሰልፈው ውጊያ ላይ መሳተፋቸውን ተከትሎ የወጣውን መግለጫ አስተባብለዋል። የሱዳን ተፋላሚ ኃይሎች ከግጭት አባባሽ መግለጫዎች እንዲታቀቡና ለግጭቱ ፖለቲካዊ መፍትሄ እንዲሹ የጠየቀው የትግራይ ጊዜያዊ አስተዳደር መግለጫ የሱዳን ጦር የፈጥኖ ደራሽ ኃይሎች ጦር ባቀረበው ክስ ላይ ምላሽ ባይሰጥም፣ በሱዳን መፈንቅለ መንግስት ያደረጉት ሁለቱ ጀነራሎች በሚመሩት ጦር መካከል የተቀሰቀሰው ግጭት በሺ የሚቆጠሩ ሱዳናውያን ሞት፣ ከ1.6 ሚሊዮን በላይ ሱዳናውያን ከቀያቸው እንዲፈናቀሉ ምክንያት የሆነ ሲሆን፣ ህወሓት የወልቃይት አካባቢዎችን በጉልበት ለመቆጣጠር የሚያደርገውን እንቅስቃሴ ያግዛሉ ያላቸውን ታጣቂዎች በሱዳን እስከ ማሰልጠን የደረሰበትና በስደተኝነት ስም የተመዘገቡ የትግራይ ተወላጅ ወጣቶችን ለጦርነት በማሰለፍ ከዚህ ቀደም ከተደመሰሱ የህወሓት ታጣቂዎች መካከል የተገኘ መረጃ መሰረት ተደርጎ በስፋት ሲዘገብ እንደነበር አይዘነጋም። ይህ በእንዲህ እንዳለ የአማራ ማህበር በአሜሪካ በሱዳን የእርስ በርስ ጦርነት ውስጥ የትግራይ ኃይሎች ተሳትፎን በተመለከተ የወጣውን መረጃ ምክንያት በማድረግ ስጋቱንም ገልጿል። በሱዳን እየተካሄደ ባለው የእርስ በርስ ጦርነት የትግራይ ነጻ አውጪ ግንባር ትህነግ ኃይሎች ከሱዳን ጦር ኃይል ጋር አብረው እየተፋለሙ እንደሆነ የወጣው መረጃ የአማራ ማህበር በአሜሪካ እንዳሳሰበው የገለጸ ሲሆን፣ ህወሓት ቀደም ሲል አማራና አፋርን በወረረበት ወቅትም ከሱዳን ከኦነግ ጦር ከጉምዝ ታጣቂዎች ጋር ጭምር ግንባር በመፍጠር በአማራ ህዝብ ላይ የፈጸማቸውን የዘር ማጥፋት እርምጃዎችና ጥቃቶችን፣ በቅርቡም ከአብይ አህመድ አገዛዝ ጋር ግንባር በመፍጠር በራያ የፈጸማቸውን የዘር ማጥፋት እርምጃ እንቅስቃሴዎችን በማውገዝ የትህነግ ኃይሎች በሱዳን ጦርነት የመሳተፍ ጉዳይ በአካባቢው የሚኖሩ ንጹሐን ህዝቦች ደህንነትና የክልሉን የጋራ ደህንነት የሚመለከታቸው ባለድርሻ አካላት ሁሉ ሊያሳስብ ይገባል ሲል ስጋቱን ገልጿል። የትግራይ ጊዜያዊ አስተዳደር ባወጣው በዚሁ የማስተባበያ መግለጫ ጦር የለኝም በማለት የካደ ሲሆን፣ በህወሓት የበላይነት የተቋቋመው የትግራይ ጊዜያዊ አስተዳደር መሪ ጌታቸው ረዳ ከዚህ ቀደም ከ250 ሺህ በላይ ታጣቂዎች እንዳላቸውና ትጥቅ እንደማይፈቱ መናገሩ አይዘነጋም። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የጎንደር የውሃ ፕሮጀክት እንዲቋረጥ ካደረገም በኋላ ለከተማ እድገት ብዬ ከ100 ሚሊዮን ብር በላይ ግምት ያላቸውን የደህንነት ካሜራዎች ሰጥቻለሁ ብለዋል። የከተማው ከንቲባ ይህንኑ መናገራቸው ወቀሳ እያስከተለባቸው ይገኛል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ላይ የሚደረገውን ተጋድሎ ለማሰናከል የአብይ አህመድ ደጋፊዎች የተለያዩ የልማት ፕሮጀክቶችን ለጎንደር እንሰራለን፣ ጦርነቱ ይቁም፣ አብይ አህመድ አማቻችን ነው በማለት ትግሉን ለማደናቀፍ የተለያዩ እንቅስቃሴዎች ሲያደርጉ የቆዩ ሲሆን፣ የጎንደር ከተማ የውሃ ፕሮጀክት እንዲጓተት የተደረገበት ከተጀመረ ከ17 ዓመት በላይ ያስቆጠረውና ሰባት የአማራ ክልል ፕሬዝዳንቶች ሲፈራረቁ ተመሳሳይ መግለጫ በየዓመቱ እየሰጡ ህዝቡን የሚያዘናጉበት የመስኖ ልማት ጨምሮ የጎንደር የውሃ ችግር ዛሬም ያልተቀረፈ ቢሆንም የአብይ አህመድ አገዛዝ ተጨማሪ ቁጥጥርና ጫና ለማድረግ ይረዳኛል ያላቸውን ለጎንደር ከተማ አስቤያለሁ በሚል ከ100 ሚሊዮን ብር በላይ ግምት ያላቸው ዘመናዊ የ CCTV ካሜራዎችን ድጋፍ አደረግኩ ብለዋል። የአብይ አህመድ የደህንነት መስሪያ ቤት የሆነው Artificial Intelligence Institute የተባለው ለጎንደር ከተማ አስተዳደር ከ100 ሚሊዮን ብር በላይ የሚገመቱ ዘመናዊ የ CCTV ካሜራዎችና ሌሎችም አስፈላጊ ግብዓቶች ድጋፍ አድርጌያለሁ ያለ ሲሆን የጎንደር ከተማ አስተዳደርም ተቀዳሚ ምክትል ከንቲባ ባየህ አቧ የተባለው ይህንኑ የአብይ አህመድ አገዛዝ ስላቅ በመቀበል እርዳታው ለከተማዋ ይጠቅመናል ሲል መግለጫ መስጠቱን የአገዛዙ መገናኛ ብዙሃን ዘግበዋል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ መሰረተ ልማቶችን እያወደመ ህጻናትና ሴቶችን ጭምር በአገዛዙ ስልጣን አስጠባቂ ወታደሮች እያስደፈረ ሰላማዊ ሰዎችን እያስጨፈጨፈ የካሜራ እርዳታ አድርጌያለሁ ለማለት ዝግጅት ማድረጉን አስቀድሞ ጠቅሰን የዘገብን ሲሆን ይሄው እርዳታ ለጎንደር ከተማ ተሰጥቷል ተብሏል። የጎንደር ከተማ መጠጥ ውሃ ችግር እንዲቀረፍ በተደጋጋሚ ህዝቡ የሚያቀርበውን ጥያቄ ተከትሎ አብይ አህመድ አገዛዝ እንዴት በአማራ ህዝብ ላይ ጦርነት ይከፍታል? የውሃ ችግራችን ይፈታ ስንል ተጨማሪ መሰረተ ልማት ለማውደም የምታደርጉት እንቅስቃሴ መቆም አለበት የሚሉ ጥያቄዎች ሲቀርቡ የአካባቢው ኮማንድ ፖስት አዛዥ የተባለውና እናንተስ ለምን አብራችሁን አትሞቱም በማለት ካድሬዎችን ጭምር እስከ መማጸን የደረሰው ሌተናል ጀነራል ብርሃኑ በቀለ ባለበት መድረክ ላይ የውሃ ፕሮጀክቱ በፍጥነት እንዲያልቅ አቅጣጫዎች ተቀምጠዋል። 17 ዓመት የፈጀውና በመለስ ዜናዊ አስተዳደር ጊዜ የተጀመረው ሰባት የአማራ ክልል ፕሬዝዳንቶች ሲፈራረቁ ጭምር ተመሳሳይ አስተያየት የሚሰጥበት የመስኖ ፕሮጀክት ዛሬም ያልተጠናቀቀ ሲሆን ለአማራ ክልል ፕሬዝዳንት በማለት ከወራት በፊት ወደ ስልጣን የወጣው አረጋ ከበደ ሳይቀር ከሳምንት በፊት ይህንኑ ፕሮጀክት ጎበኘ ተብሎ ተመሳሳይ የማደናገሪያ መግለጫ የተሰጠ ቢሆንም ከአያሌው ጎበዜ እስከ አረጋ ከበደ ድረስ ሰባት የአማራ ክልል ፕሬዝዳንቶች ሲፈራረቁ ይህ ፕሮጀክት ጨምሮ ዋና ዋና መሰረተ ልማቶች ተጓተው የተጀመሩ መንገዶች ሳይጠናቀቁ ባለበት ሂደት ውስጥ ለጎንደር ከተማ የደህንነት ካሜራ እርዳታ ሰጠን ለከተማዋ ይረዳል የሚለው ያገዛዙ ሰዎችን ሀፍረተ ቢስነት ያሳያሉ የሚሉ ወቀሳዎች ዜናውን ተከትሎ መቅረብ ጀምረዋል። የጎንደር መገጭ የመስኖ ፕሮጀክት ከ17 ዓመት በፊት ተጀምሮ ሶስት ጠቅላይ ሚኒስትሮች ሲቀያየሩ ያልተጠናቀቀ ሲሆን ከአማራ ክልል ፕሬዝዳንት አቶ አያሌው ጎበዜ የተጀመረው ፕሮጀክት አቶ ገዱ ከአቶ ገዱ አንዳርጋቸው በኋላ ዶክተር አምባቸው፣ ዶክተር አምባቸውን አብይ አህመድ ገሎ ካስወገደም በኋላ ቀኝ እጁ የተባለው ተመስገን ጥሩነህ፣ ከተመስገን በኋላ አቶ አገኘሁ ተሻገር፣ ከአቶ አገኘሁ በኋላ ዶክተር ይልቃል ከፋለና አሁንም አረጋ ከበደ ባሉበት ሁኔታ ውስጥ በየጊዜው ተመሳሳይ መግለጫዎች እየተሰጡ ፕሮጀክቱ ዛሬም ድረስ ያልተጠናቀቀ ሲሆን አብይ አማቻችን ነው ልንወጋው አይገባም የሚሉት እነ መላኩ አለበል የሚያስተባብሩት ቡድን ዛሬም የፋኖን እንቅስቃሴ ውጤታማ እንዳይሆንና የተጀመሩ ትግሎች እንዲቋረጡ ሰፊ የቅስቀሳ ስራ ውስጥ ውስጡ እንደሚሰራ ታውቋል። የመገጭ ፕሮጀክት መጓተትና የጎንደር የውሃ ችግርን መሰረት በማድረግ ህዝቡ እንደ መገጭ ፕሮጀክት ባለበት አያስቀር በማለት እስከ መመረቅ የደረሰበትና የአገዛዙን ሴራና ተንኮል በአግባቡ መረዳቱን የሚያስታውሱ አስተያየቶች ጭምር በማህበራዊ ሚዲያ ከዚህ ቀደም ሲሰጡ እንደነበር አይዘነጋም።
የጥላቻ ንግግርና ሐሰተኛ መረጃ አሰራጭቷል የተባለ የሶማሌ ክልል ጋዜጠኛ ለእስራት ተዳረገ። እርምጃው በኢትዮጵያ ውስጥ እየተፈጸመ ያለውን የጸረ መገናኛ ብዙሃን ዘመቻ አካል ነው ሲል የጋዜጠኞች መብትም ተሟጋቹ ድርጅትም ተቃውሞውን አሰማ። በሶማሌ ክልል ዋና ከተማ ጅጅጋ ውስጥ ባለፈው የካቲት 4 2016 ዓ.ም በፖሊስ ቁጥጥር ስር የዋለው ጋዜጠኛ ሞሃዲን መሐመድ በማህበራዊ ትስስር ወይም ፌስቡክ ገጹ ላይ አሰራጭቷል በተባለው የጥላቻ ንግግርና ሐሰተኛ መረጃ በማሰራጨት መሆኑን ከቅርብ ምንጮቼ የተገኘ መረጃን በማለትም የጠቀሰው መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው ለጋዜጠኞች መብት የሚሟገተው ሲፒጄ የሶማሊያ ክልል ፋፋን ዞን ከፍተኛ ፍርድ ቤት በጋዜጠኛ መሃዲን ላይ ባለፈው ሳምንት የ2 ዓመት እስራት በይኖበታል ብሏል። የሲፒጄ የአፍሪካ ፕሮግራም አስተባባሪዋ ሙቱኪ ሞሞም ላለፉትም 3 ወራት በእስራት ላይ የሚገኘው ጋዜጠኛ ሙሃዲን በ40 ሺህ ብር ዋስትና ከእስር ቤት እንዲፈታ ፍርድ ቤት ቢወስንም ውሳኔው በፖሊሶች ዘንድ አለመከበሩን ገልጸው በጋዜጠኛው ላይ የተላለፈው ከባድ ቅጣት በኢትዮጵያ ውስጥ እየተፈጸመ ያለውን አሳዛኝ የመገናኛ ብዙሃን አፈና የሚያንጸባርቅና ጋዜጠኞችም በሚሰጡትም አስተያየትና በሚዘግቡት ዜና ለእስራትም አለመዳረጋቸው መረጋገጥ አለበትም ብለዋል። በአሁኑ ወቅት በአገልግሎት ላይ ያልዋለውን ወይም የተቋረጠውን የማህበራዊ ትስስር ገጹ ላይ ግጭትም ወቃሽም አስተያየትም ሰንዝሯል የተባለው ጋዜጠኛው ምን አይነትም ጽሑፍ እንዳቀረበም የተፈጠረው ችግር ስለመኖሩ ለጊዜው አልታወቀም። ከ3 ቀናት በፊትም የተከበረውን የዓለም የፕሬስ ቀን ምክንያት በማድረግ መቀመጫቸውን በአዲስ አበባ ከተማ ያደረጉ የአውሮፓ ህብረትና 17 ምዕራባውያን ኤምባሲዎች በኢትዮጵያ ውስጥ ያለውን ሀሳብን በነጻ የመግለጽ መብት ጥበቃ እንዳሳሰባቸው መግለጻቸውን ተከትሎ የኢትዮጵያ የውጭ ጉዳይ መስሪያ ቤት በውስጥ ጉዳይ ጣልቃ አትግቡ የሚል ዛቻ አዘል የተቃውሞ መግለጫ ማውጣቱን መዘገባችን አይዘነጋም።
በአማራ ክልል ማንነት ተኮር ጥቃት እንዲፈጸም በክልሉ ኦሮሚያ ልዩ ዞን በኦነግ ሸኔ ስም የተደራጁና ከእነ አቶ ሽመልስ አብዲሳ ጋር ግንኙነት ያላቸው የአገዛዙ ስልጣን አስጠባቂ መከላከያ የተባለው ጭምር ድጋፍ የሚሰጣቸው ጥቃቶች ከዚህ ቀደም ሲፈጸሙ የቆዩ ሲሆን ዛሬም ተመሳሳይ እንቅስቃሴ እንዳለና ሰሞኑን በአካባቢው ጥቃት ለመፈጸም ዝግጅት እያደረጉ መሆኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከዚህ ቀደም በክልሉ ኦሮሚያ ልዩ ዞን ተብሎ በተካለለው አካባቢ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ወደ ሰሜን ሸዋ አካባቢ እንዲፈጸም በኦነግ ሸኔ ስም ያደራጁት ኃይል ጥቃት እንዲፈጽም ሁኔታዎችን ሲያመቻቹ አጣዬን ከ11 ጊዜ በላይ ጥቃት እንዲደርስባት ያደረጉ ወገኖች ዛሬም ተመሳሳይ ጥቃት ለመፈጸም ዝግጅት እያደረጉ መሆኑ ታውቋል። ጥቃት በሚፈጽሙበት ወቅት አስቀድመው ኦሮሚያ ልዩ ዞን ላይ የፋኖ ታጣቂዎች ጥቃት እንደሰነዘሩ አድርገው ሐሰተኛ ቅስቀሳ በማድረግ በኦነግ ሸኔ ስም ያደራጁት ኃይል በሰላማዊ ሰዎች ላይ ያነጣጠረ ጥቃት እንዲፈጽም ሁኔታዎችን የሚያመቻቹ መሆኑን የሚጠቅሱት የመረጃ ምንጮች ዛሬም በአካባቢው ተመሳሳይ ዝግጅትና ስጋት እንዳለ ተገልጿል። በቅርቡ በአጣዬ በሸዋሮቢትና አካባቢው ላይ ጥቃት ለማድረስ ተንቀሳቅሰው በአካባቢው የሚገኙ ፋኖች ሁኔታውን ለመከላከል እርምጃ ከወሰዱ በኋላ በኦሮሞ ብሔር ተወላጆች ላይ ያነጣጠረ ጥቃት እንደተፈጸመ ማድረግ የአገዛዙ ስልጣን አስጠባቂ ጦር ጭምር ኦነግ ሸኔ ከተባለው ጋር ግንባር ፈጥሮ የወሰዳቸው ጥቃቶች መጋለጣቸውና ለጥቃት የመጡትም ከተለያዩ ኦሮሚያ አካባቢዎች ተመልምለው በኦነግ ሸኔ ስም የመጡ የአገዛዙ ባለስልጣናት ያደራጇቸው የአገዛዙ መከላከያ የተባለው ስልጣን አስጠባቂ ኃይል ጭምር ድጋፍ የሰጣቸው መሆኑን የአካባቢው ተጎጂዎች ጭምር ያጋለጡ ሲሆን ይኸው ጥቃት ሰሞኑን በተመሳሳይ ሊወሰድ እንደሚችል የፋኖ መሪዎችም በአካባቢው የሚንቀሳቀሱ ጥንቃቄ እንዲያደርጉና ህዝቡ ራሱ እንዲጠብቅ ጭምር ጥሪ እየቀረበ ነው። አብይ አህመድ በግልጽ አማራ ህዝብ ላይ ጦርነት ከማወጁና ትጥቅ ፍቱ ከማለቱ በፊት በተደጋጋሚ አጣየን እስከ ማውደም የደረሰው ጥቃት ሲፈጸም ያገዛዙ መከላከያዎች ህዝቡ ራሱ እንዳይከላከል ሽፋን እየሰጡ ጉዳት ማድረሳቸውን፣ ንጹሐን ከነ ህይወታቸው ከነቤታቸው ሲቃጠሉና በአሰቃቂ ሁኔታ ሲገደሉ የአገዛዙ መከላከያ የተባሉት ስልጣን አስጠባቂዎች ቆመው ይመለከቱ የነበረ ሲሆን በጊዜው የአማራ ልዩ ኃይል የተባለው ሁኔታውን ለመከላከል ሲንቀሳቀስ ከዚሁ ልዩ ዞን ውስጥ የተቀነባበረ ጥቃት እንዲፈጸምበት ተደርጎ የልዩ ኃይል አባላት ጭምር መጨፍጨፋቸውና ዛሬ አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ያፈረሰውን ልዩ ኃይል መልሶ ለማደራጀት አድማ ብተና በሚል አማራን እርስ በርስ አዋጋለሁ የሚለው እንቅስቃሴም አገዛዙ የአማራ ክልልን በስፋት የመበተን የመቆጣጠርና እስከ ወሎ ድረስ የኦሮሚያ ክልል አካል እናደርጋለን በሚል በቅዠት የሚወስዱት እርምጃ አካል በመሆኑ ጉዳዩ በጥንቃቄ ማየት እንደሚገባ እየተገለጸ ነው። ዓለም አቀፍ መገናኛ ብዙሃን በአካባቢው በአማራ ብሔር ተወላጆች ላይ አነጣጥረው እየፈጸሙ ያሉትን ጥቃት ሽፋን እንዳያገኝ ፋኖ ህዝብ ላይ ጥቃት ሰነዘረ የሚል ሐሰተኛ ቅስቀሳ የሚያደርጉ ቢሆንም ከዚህ አልፈው በእስልምና እምነት ተከታዮች የአካባቢው ነዋሪዎች ላይ ጥቃት እንደተፈጸመ አድርገው ለማቅረብ የሞከሩትን ሙከራ ሙስሊም አማራዎች ጭምር በአደባባይ ትላንት ወለጋ ላይ ስትጨፈጭፉን ሙስሊምነታችን አልታያችሁም ነበር፣ ዛሬ በእምነት ሽፋን የእናንተን ወረራ አንደግፍም በማለት ተቃውሟቸውን ማቅረባቸውን ጠቅሰን መዘገባችን አይዘነጋም። ምርጫ ቦርድ በሕግ ከተሰጠው ስልጣን ውጭ ተለጣፊ ፓርቲ ለማቋቋም እየሰራ ነው በሚል የሲዳማ ፌዴራሊስት ፓርቲ ያቀረበበትን ተቃውሞ ወደ ጎን በማድረግ ተጨማሪ ማስጠንቀቂያ ሰጠ። የአብይ አህመድ አገዛዝ ስልጣን አስጠባቂ በመሆን የገለልተኝነት ሚና ዛሬም እንዳልተወጣ በተደጋጋሚ ወቀሳ የሚቀርብበት የኢትዮጵያ ብሔራዊ ምርጫ ቦርድ ሲዳማ ፌዴራሊስት ፓርቲ የአገዛዙን ዓላማ ለማስፈጸም ከፓርቲው በዲሲፕሊን የተባረሩትን የፓርቲው ህጋዊ አመራሮች እንደሆኑ አድርጎ ያደረገውን እንቅስቃሴ መሰረት በማድረግ ፓርቲው ክስ እስከ መመስረት የደረሰ ሲሆን ምርጫ ቦርድ በበኩሉ ፓርቲው የሰጣቸውን መግለጫዎችና ክስ መመስረቱን ማስታወቁን ተከትሎ ፓርቲውን ልሰርዝ እችላለሁ ብሏል። ምርጫ ቦርድ አንዳንድ የፓርቲው አመራሮች በቦርዱ ላይ የስም ማጥፋት መረጃዎችን አሰራጭተዋል በማለት ያስጠነቀቀ ሲሆን፣ የቦርዱ ወቀሳ ያጣጣለው የሲዳማ ፌዴራሊስት ፓርቲ በበኩሉ ቦርዱ በፓርቲው ላይ ተገቢ ያልሆነ ውሳኔ በማሳለፍ ፓርቲውን አደጋ ላይ እየጣለ ይገኛል በማለት ተለጣፊ ፓርቲ ተግባራዊ ለማድረግ የገዢውን ፓርቲ ሀሳብ እየፈጸመ መሆኑን ፓርቲው አስቀድሞ መግለጹ አይዘነጋም። ምርጫ ቦርድ ባወጣው በዚሁ መግለጫ የሲዳማ ፌዴራሊስት ፓርቲ ሲፌፖን አስመልክቶ ችግሩ በዋናነት ከኦዲት ሪፖርት አለመቅረብ ጋር የተገናኘ ነው ያለ ሲሆን፣ በስም ማጥፋት ቅሬታ ላይ ባተኮረው በዚሁ መግለጫ የሲዳማ ፌዴራሊስት ፓርቲ የመሰረዝ እጣ ፈንታ ሊገጥመው ይችላል ሲል አስፈራርቷል። ፓርቲው ሊሰረዝ ይችላል ያለው በድጋፍ መልክ ለወሰደው 1.1 ሚሊዮን ብር እስካሁን የሂሳብ ሪፖርት ባለማቅረቡ መሆኑን የጠቀሰው ምርጫ ቦርድ አንዳንድ የፓርቲው አመራሮች በቦርዱ ላይ የስም ማጥፋት መረጃዎችን አሰራጭተዋል ሲል ወቅሷል። የሲዳማ ፌዴራሊስት ፓርቲ የቀድሞ ሊቀመንበር ረዳት ፕሮፌሰር ተሰማ ኤልያስ ከሀገር መውጣታቸውን ተከትሎ ከተተኪ አመራሮች ህጋዊነት ጋር ተያይዞ የተነሳው ጥያቄ በፓርቲ ውስጥ ለተፈጠረው አለመግባባት ምክንያት ነው ያለው ይኸው የምርጫ ቦርድ መግለጫ፣ አስቀድሞም የፓርቲው ተቀዳሚ ምክትል ሊቀመንበር መሆናቸውን የጠቀሱት አቶ ጴጥሮስ ዱቢሶ የምርጫ ቦርድ በፓርቲው ህገ ደንብ መሰረት ከሀገር የወጡትን ሊቀመንበር ቦታ ተክተው እንዲሰሩ እንደወሰነላቸው የሚናገሩ ሲሆን፣ በአንጻሩ የፓርቲው ጽህፈት ቤት ኃላፊ መሆናቸውን የሚናገሩት አቶ ገነነ ሀሰን ደግሞ አቶ ጴጥሮስን ጨምሮ ሌሎች አመራሮች ቀደም ሲል በስነ ስርዓት ጥሰት ከኃላፊነታቸው የታገዱ ቢሆንም ቦርዱ የመንግስትን አጀንዳ ለማስፈጸም እንደ ህጋዊ አመራር አድርጎ እንደተቀበላቸው በመግለጫ ጭምር በመውቀስ ይህንኑ መረጃ በመያዝ ክስ በምርጫ ቦርድ ላይ መስረታቸውን ማስታወቃቸው አይዘነጋም። አብይ አህመድ ስልጣን ላይ በወጣ ማግስት በምርጫ ቦርድ አማካኝነት ተቃዋሚ ለሚባሉ ፓርቲዎች የገንዘብ ድጋፍ እንዲደረግ በማድረግ ብዙዎቹ ፓርቲዎች ከመግለጫ ማውጣት ውጪ እንታገለዋለን የሚሉትን ገዢው ፓርቲ ለመታገል ፍላጎት እንደሌላቸውና አንዳንዶችም ግልጽ ተለጣፊ ሆነው መቀጠላቸው ይኸው ምክንያት ሆኖ ሲጠቀስ መቆየቱ አይዘነጋም። አብይ አህመድ የሚመራው ገዢው ብልጽግና ፓርቲ ህገወጥ ተግባራትና በህዝብ ላይ ጦርነት ሲከፍትና ይህን ሁሉ ጥፋት በአገርና ህዝብ ላይ ሲያደርስ ዝምታ የመረጡት የተቃዋሚ የሚል ስም የለጠፉት ፓርቲዎች አገዛዙ የሚያደርግላቸውን የገንዘብ ድጋፍ ተከትሎ አፋቸውን መዝጋታቸው በተደጋጋሚ ሲያስወቅሳቸው የቆየ ሲሆን፣ እንደ ኢዜማ ያሉት ተለጣፊ ሆነው ለአገዛዙ እየሰጡት ያለው ያልተቆጠበ ድጋፍ በታሪክ ጭምር የሚያስጠይቃቸውና መሪዎቹም በህዝብ ለመተፋት ምክንያት መሆኑ ሲጠቀስ ቆይተዋል። ከምርጫ ቦርድ ድጋፍ ከማያገኙ ፓርቲዎች መካከል ባልደራስ የሚጠቀስ ሲሆን፣ ብዙዎቹ ፓርቲዎች አብይ አህመድ ስልጣን ከወጣ በኋላ ከምርጫ ቦርድ የሚሰጣቸውን ድጋፍ ተከትሎ ራሳቸውን ማክሰማቸውና ህዝቡም እንደ ተቃዋሚ ፓርቲ እንደማያቸው በተደጋጋሚ ሲጠቀስ ቆይተዋል። ምርጫ ቦርድ ቀደም ሲልም ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት ተለጣፊ ፓርቲ ለማቋቋም በፓርቲ ላይ ፓርቲ ለመመስረት ከአገዛዙ ጋር ግንባር ፈጥረው የሚንቀሳቀሱ ግለሰቦችን እንደ ህጋዊነት በመቀበሉ ተደጋጋሚ ወቀሳ ይቀርብበት እንደነበር አይዘነጋም። አብይ አህመድ ራሱ ተመራጭና አስመራጭ የሆነበት የገዢው ብልጽግና ፓርቲ የመጀመሪያ ጉባኤን ጭምር እንደ ህጋዊነት የተቀበለውና ቀደም ሲል ወይዘሪት ብርቱካን ሚደቅሳ ትመራ የነበረው ምርጫ ቦርድ ስድስተኛው ሀገራዊ ምርጫን ገዢው ፓርቲ ሲያጭበረብር እንደ ህጋዊ ምርጫ በማድረግ ለማረጋገጥ መሞከራቸውም ቦርዱ ገለልተኛ ሊሆን ይችላል ተብሎ የተሰጠው ተስፋ ሙሉ ለሙሉ መሟጠጡ በምርጫው ማግስት ይቀርቡ የነበሩ ቅሬታዎች እንደነበሩ አይዘነጋም።
የመግባቢያ ሰነድ ስምምነት የተፈራረመችው የሶማሌላንድ ራስ ገዝ ከመቃደሾ መንግስት ጋር የጠበቀ ወታደራዊና ኢኮኖሚያዊ ትስስር የፈጠረችው ቱርክ የባህር ኃይሏ በድንበሯ አቅራቢያ እንዳይንቀሳቀስም አስጠነቀቀች። ብርቱ ጫና ውስጥም የወደቀችው ኢትዮጵያ ለሶማሌላንድ ራስ ገዝ እውቅና እንደማትሰጥም ጅቡቲ ጋርም ውይይት መጀመሯም ተሰማ። የሶማሌላንድ ራስ ገዝ የውጭ ጉዳይ ሚኒስትሩ ዶክተር ኢሳም ካያድ መሐመድ ከቢቢሲ የሶማሌኛው ክፍለ ጊዜ ጋር ባደረጉት ቃለ ምልልስ የቱርክ ባህር ኃይሎች በሶማሌላንድ የባህር ዳርቻዎች ላይ መቅዘፍም እንደማይችሉ እኛም በሶማሊያ መቃደሾ አስተዳደር ስር አለመሆናችንን አስረግጠን ነግረናቸዋል። በሶማሌላንድና በኢትዮጵያ መካከል የተደረሰው የመግባቢያ ሰነድ ስምምነት በተያዘለት ጊዜ ወደፊትም እየተራመደ ነው። ስምምነቱም አሉታዊ ተጽዕኖ ያሳድራል የሚባለው መሰረተ ቢስ ነው። ከመግባቢያው ሰነድም ስምምነቱ ሁለታችንም ማለትም ኢትዮጵያና ሶማሌላንድ እኩል ተጠቃሚዎች ነን በማለትም አስተያየታቸውን ሰንዝረዋል። ይህ በዚህ እንዳለም ከሶማሌላንድ የውጭ ጉዳይ ሚኒስትሩ ዶክተር ኢሳም ሳይቀር እውቅና ትሰጠናለች የሚል ተስፋ የተጣለባትና አካባቢና ዓለም አቀፋዊ ብርቱ ጫና የገጠማት ኢትዮጵያ ባለፈው ጥር ወይም በፈረንጆቹ ጃንዋሪ 1 2024 አዲስ አበባ ላይ የተደረሰውን የመግባቢያ ሰነድ ስምምነቱን ተመርኩዞ ለሶማሌላንድ እውቅና ኢትዮጵያ ትሰጣለች የሚለው ጉዳይን ተግባራዊ እንደማታደርገው፣ በተቃራኒው ለሶማሌላንድ አንድነትና ሉዓላዊነትም እውቅና እንደምትሰጥ ለምዕራባውያን ዲፕሎማት ማረጋገጧን የሶማሊያ መገናኛ ብዙሃን ሰሞኑን ዘግበዋል። በሶማሊያ የተባበሩት መንግስታት ልዩ ልዑክም የሆኑትም ተሰናባቿ ካትሪና ሌንግ አዲስ አበባ ውስጥ በቅርቡ አነጋግራቸዋል የተባሉት የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ ኢትዮጵያ የሶማሊያ ፖለቲካዊና የግዛት አንድነትን እንደምትደግፍም አረጋግጠውላቸዋልም ተብሏል። ይሁን እንጂ የኢትዮጵያ መንግስት ከሶማሌላንድ ራስ ገዝ ጋር ከፕሬዚዳንት ሙሳ ባሂ አብዲ ጋር የተፈራረመው የመግባቢያ ሰነድ ስምምነትን ስለመሰረዙን በይፋ ያለው ነገር የለም። በሌላ ተመሳሳይ ዜና የኢትዮጵያ መንግስት ከ20 ዓመት ማለትም በፈረንጆቹ 2002 ከጅቡቲ መንግስት ጋር በወደብ አጠቃቀም ዙሪያ የተፈራረመውን አንቀጾችን ለመገምገም በሁለቱ ሀገራትም የተቋቋመው የ technical ቡድን ሰሞኑን በጅቡቲ ውስጥ መሰንበቱም ታውቋል።
የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ በተለየ መንገድ የውጭ ግንኙነት ስራ መስራታቸው ጥያቄ ያስነሳ ነው። የአብይ አገዛዝ ኢትዮጵያ ኢትዮጵያ እያለ ኦሮሚያን ለመገንጠል የሚያደርገው እንቅስቃሴ አካል መሆኑን የሚገልጹ ወቀሳዎችም እየቀረቡ ነው። በአማራ ሕዝብ ላይ ጦርነት ያወጀ የአብይ አህመድ አገዛዝ ኢትዮጵያ ኢትዮጵያ እያለ ዛሬም ለማጭበርበር የሚሞክር ቢሆንም የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ የውጭ ግንኙነት ስራ መስራታቸው ከፌዴራል መንግስቱ አወቃቀር ውጭ ቢሆንም ጉዳዩ ሆን ተብሎ ታስቦበት የሚደረግ እንቅስቃሴና ከፕሪቶሪያው ስምምነት ጀምሮ ከህወሓት ጋር ሁለት ሀገር ለመፍጠር የሚያደርጉት እንቅስቃሴ አካል መሆኑ ተገልጿል። ከዚህ ቀደም confused እና convince በሚል የሚከተሉትን ስትራቴጂ በተመለከተ ብልጽግና ፓርቲ የእነሱን ስልጣን ለማስቀጠል ህወሓት ኢህአዴግ ብሎ እንደፈጠረው መፍጠራቸውን የተናገሩት አቶ ሽመልስ አብዲሳ ከፌዴራል ፖሊስ ኮሚሽን ኮሚሽነር ከተባሉትና የኦሮሞ ብሔር ተወላጅ ከሆኑት ደመላሽ ገብረ ሚካኤል ጋር በመሆን የስራ ጊዜያቸውን አጠናቀዋል የተባሉት የቻይናን አምባሳደር ቦሌ ድረስ ተገኝተው አሸኛኘት አድርገዋል። የፌዴራል መንግስት የውጭ ግንኙነት ስልጣን ያለው ቢሆንም ህግና ስርዓት የማያከብረው የአብይ አህመድ አገዛዝ ኢትዮጵያ ኢትዮጵያ እያለ ኢትዮጵያን በማፍረስ ነጻይቱን ኦሮሚያ እናዋልዳለን የሚለውን እንቅስቃሴ እያለማመድና ሽመልስ አብዲሳም የዚሁ ፕሮጀክት ዋነኛ አቀንቃኝ ይህንኑ ስራ በመስራት ኦሮሚያን እንደ ሀገር እየወከለ መሆኑን ለማሳየት የተጠቀሙበት እንቅስቃሴ አካል ሲሆን ከዚሁ ቀደም በተመሳሳይ እርምጃ መውሰዱን በዋቢነት ተጠቅሷል። የተለያዩ ሀገራትን አምባሳደር የስራ ጊዜያቸውን ሲያጠናቅቁ መሸኘትም ሆነ መቀበል የፕሬዝዳንቷ ስልጣን ቢሆንም ከዚህ ሲያልፍ የውጭ ጉዳይ ሚኒስቴር ዲፕሎማቶች ስራ እንጂ የክልል ፕሬዝዳንት ባይሆንም የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና የፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ደመላሽ ገብረ ሚካኤል የስራ ጊዜያቸውን አጠናቀው ወደ ሀገራቸው በመመለስ ላይ የነበሩት የቻይና አምባሳደር ቦሌ ዓለም አቀፍ አውሮፕላን በመገኘት አሸኛኘት ማድረጋቸውን ከመዘገብ አልፈው በኢትዮጵያ የነበራቸው የስራ ጊዜ ስኬታማ እንደነበር የገለጹት አምባሳደር ዤን በሁለቱ ሀገራት ያለው ትብብር ከ50 ዓመታትን ከመሻገሩ ባለፈ ወደ ስትራቴጂካዊ አጋርነት አድጓል በማለት ከኦሮሞ ብሔር ተወላጅ ከሆኑት የኦሮሚያ ክልል ፕሬዝዳንትና የፌዴራል ፖሊስ ኮሚሽን ኮሚሽነር ጋር ያደረጉትን ውይይት ተከትሎ አስተያየት መስጠታቸውም ተዘግበዋል። አምባሳደሩ በኢትዮጵያና በቻይና መካከል ያለው የሁለትዮሽ ግንኙነት ለማጠናከር ያደረጉት አስተዋጽኦ ከፍተኛ መሆኑን መናገራቸውን ያገዛዙ መገናኛ ብዙሃን ዘግበዋል። በስራ ቆይታቸው በቻይና መንግስት ድጋፍ በኢትዮጵያ እየተከናወኑ የነበሩ የተለያዩ የልማት ፕሮጀክቶችን ለፍጻሜ ማብቃታቸው የተጠቀሰ ሲሆን ኢትዮጵያ ብሪክስ እንድትቀላቀል ቻይና ያደረገችው ድጋፍ የሁለቱ ሀገራት የረዥም ዘመን ጠንካራ ወዳጅነት ሌላኛው ማሳያ መሆኑም ተጠቅሷል። ከዚህ ቀደም በአቶ ሽመልስ አብዲሳ የተመራ የልዑካን ቡድን ከሶማሌላንድ መሪዎች ጋር የጋራ ውይይት ማድረጉና የወደብ ልማት በተለይም በበርበራ ወደብ ዙሪያ መወያየቱን የሚገልጹ ዜናዎች ያስነገረው አገዛዙ ሽመልስ አብዲሳ በእነሱ ፕሮጀክት ኦሮሚያ ብለው የሰየሙትን አገር በመወከል የውጭ ግንኙነት እንቅስቃሴ ያደርጋል በሚል በጊዜው ጥያቄ መነሳቱ አይዘነጋም። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ አብይ አህመድ ራሱን የኢትዮጵያ ተቆርቋሪ ከማድረግ አልፎ የአማራ ሕዝብ ህልውናውን ለማስከበር የሚያደርገውን እንቅስቃሴ ሌሎችን በተላላኪነት እያጥላላ በጦርነት የሀገሪቱን ኢኮኖሚ እያደቀቀ በርከት ያሉ ብልጭልጭ ፕሮጀክቶችን አዲስ አበባ ላይ እንዲገነባ የሚያደርገውም ይህኑ ፕሮጀክታቸውን ለማስፈጸም ያላቸው እንቅስቃሴ አካል መሆኑ ተደጋግሞ በወቀሳ ሲነሳ መቆየቱ አይዘነጋም። አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ለማስቀጠል በህግ ማስከበር ሽፋን ከአማራ ህዝብ በተቃራኒ የተሰለፉ ባንዳዎች እና አቶ ሽመልስ አብዲሳ የሚያደርጓቸውን እንቅስቃሴዎች በተመለከተ ጥያቄ ለማንሳት ሞራል እንደሌላቸው ጭምር በወቀሳ እየተነሳ ይገኛል።
ኤርትራ የባህር ድንበሬን በህገወጥ መንገድ አቋርጠው ገብተዋል በማለት በቁጥጥር ስር አውላቸው የነበሩ የየመን አሳ አስጋሪዎችን መልቀቋም ተሰማ። የመን የዜና አገልግሎትም የአገሪቱ የአሳ ሚኒስትርን ምንጮችን ጠቅሶ እንደዘገበው በኤርትራ የባህር ግዛት ውስጥ በህገወጥ መንገድ ተንቀሳቅሰዋል የሚል ክስም የቀረበባቸው ወደ 17 የሚጠጉ የየመን አሳ አስጋሪዎች ከሳምንታት እስራት በኋላ ሰሞኑን መለቀቃቸውና አልካሃ ከተባለ የየመን የባህር ዳርቻም ሲደርሱ ከቤተሰቦቻቸውና ከጓዶቻቸው ሞቅ ያለ አቀባበል እንደተደረገላቸው ተገልጿል። ዘገባውን በማያያዝ የየመን አሳ አስጋሪዎች በኤርትራ የባህር ድንበር ጠባቂዎች ሲያዙ ይህ የመጀመሪያው ያለመሆኑን የጠቀሰው ዘገባው በተለያዩ ጊዜያት በርካታ የየመን አስጋሪዎች በኤርትራ ድንበር ጠባቂዎች በቁጥጥር ስር ውለው ለተለያዩ የከፋ ያሉትን የሰብአዊ መብትም ጥሰትም እንደሚጋለጡም ገልጿል። ባለፈው ዓመት የኤርትራ መንግስት ወደ 54 የሚደርሱ ህገወጥ የየመን አሳ አስጋሪዎችን ምጽዋ ወደብ አካባቢ ለወራት ካሰሯቸው በኋላ መልቀቃቸው አይዘነጋም። በቁጥጥር ስር ውለው ሰሞኑን ተለቀዋል ስለተባሉት የየመን አስጋሪዎች የኤርትራ መንግስት እስካሁን ድረስ የሰጠው ኦፊሴላዊ አስተያየት የለም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።